ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ይኸው ዛሬ ደግሞ በዳቦ ፍርፍር ወይ ደግሞ special ዳቦ ፍርፍር ብዬዋለሁ። እኔ ያው የእሱን አሰራር ነው፣ የዳቦ ፍርፍር አሰራር ነው ይዤ የመጣሁት ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ቀላል ነው፣ በተሰራ ወጥ ነው የሚሰራውና ወደ አሰራሩ እና ያው ዳቦን ነው የማዘጋጀው። ለበዓል የጋገርኩት ዳቦ በ brown flour፣ whole wheat flour ነው የተጠቀምኩት የነበረው። ቆንጆ ዳቦ ነው። ምንም አይነት ስኳርነት የለውም። በጨውና እንደ ሀገር ቤቱ taste ያለው ነው። ትንሽዬ ስኳር ብቻ ነው ያለው እና ይሄን እሱን በደንብ እንደዚህ ቆራርጠዋለሁኝ ማለት ነው፣ ለፍርፍር እንዲያመቸኝ አድርጌ። ያው እንደዚህ ከቆራረጥኩት በኋላ እዚህ ጋር ለበዓል የተረፈኝ ይሄ ነው የመጨረሻው ዶሮ አለ። እሱን ያው መጥበሻ ላይ እናደርግና ያው special ዳቦ ፍርፍር ያልኩት በዶሮ ስለሆነ ነው። እና ዶሮ እንደዚህ አድርጌ ከላይ ውሃ ጨምርበትና ያው ለማፈርፈር ያህል አብሬ አንተከትከዋለሁኝ ማለት ነው። እዚህ ጋር አሁን እንቁላሉንና የዶሮን ስጋ አውጣዋለሁኝ። እና ውሃ ያው እንደዚህ ጨምርና በቂ ትንሽዬ ጨምርበታለሁኝ፣ ትንሽዬ፣ ምክንያቱም ስለሚንተከተክ፣ ያው ሲንተከተክ ደግሞ የባሰ እንዳያደርቀው። ያው እንደዚህ ነው። ይሄን ካንተከተኩት በኋላ ቅቤ ነው ጣል የማረግበት። ያው ጨው ምንም ነገር ሁሉም ነገር ስላለው ምንም ነገር አልጨምርም። ይህን ይመስላል። ከዛ ጋዙን ከስር አጠፋና ያው ዳቦውን እንደዚህ እንጨምረዋለን። ከዛ የቀረውንም ጨምራለሁ። ያው ቀስ ሁሉንም አንድ ላይ ከጨመርኩኝ ምናልባት ሊደርቅ ይችላል ብዬ ፈርቼ ነው። ይሄንን እንዲህ ካቀላቀልኩት በኋላ የተወሰነ ሶስ ስላለው ገና እንጨምራለን። ከዛ ስጋውን ነው ያወጣሁትን አጥንት ስጋውን እንደዚህ ቆራርጬ ከላይ ጨምሬበታለሁ። ያው ከእሳቱ ላይ ወደ ጎን አድርጌው ሌላ ባልጋለበት ጋር አድርጌዋለሁ። ምክንያቱም በጣም ስለጋለ እንደ እንትን እንዳያቦካብኝ። እና ያው የሀገር ቤት ያው ሲተራርፍ እንደዚህ ዶሮ ከስር በዳቦ የምትበሉት ያው ጣዕም ይመጣባቸዋል መቼስ፣ እና እሱን ለማስመሰል ነው እንትን ያልኩት። አይብ ጨምሬያለሁኝ እና በጣም የሚገርም ቁርስ ነው። በጣም ጣፋጭ ነው። ያው ዶሯችሁ እስካሁን ካላለቀ ያው በዚህ መልኩ እንድትሰሩት ነው ለእናንተም ይዤላችሁ የመጣሁት ማለት ነው። ምንም ከባድ ነገር አይደለም፣ ቀለል ያለ ነገር ነው። የተለመደም ነው ደግሞ ሀገር ቤት አሁን በዳቦ በጣም ነው የሚጣፍጠው ከስር ሲያልቅ ማለት ነው። እኔ የተለየው ነገር አይብ ነው የጨመርኩበት ከላይ። እና ይሄን እንደዚህ አድርጌ እንቁላልም አንድ እንቁላል የቀረ አለ። እሱን ያው ቆራርጬ ከላይ በሳህን ላይ በዚህ መልኩ እንደዚህ አድርጌዋለሁኝ ማለት ነው። Taste ኡ ገራሚ ነው። ዳቦ ራሱ በጣም የሚጣፍጥ የሀገር ቤት taste ነው ያመጣልኝ የነበረው በ wholemeal flour ተጠቅሜ ማለት ነው። እና አሪፍ ነው። ይህን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ እንግዲህ ቸር እንሰንብት። ከወደዳችሁት like ማድረግ እንዳትረሱ። ያው የተራረፈ ቅራሪም ጠላም ከወደዳችሁ እንደኔ እንግዲህ እችን በልታችሁ ጎንጨት ማለት ነው። ይህን ይመስላል። ስለተከታተላችሁኝ በድጋሜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ ይሆንላችሁ።